كما آمن الناس ሰዎች እንዳመኑ ሰዎች ሐቅ ነው ብለው አላህ አንድ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም በትክክል አላህ የላካቸው ነብይ እንደሆነ እስኪ ሰው እያመነ ስለሆነ እናንተም አታምኑምን ሲሏቸው ቃሉ ይላሉ አኑእሚኑ ከማ አመነ ሱፈሃ እነዛ ቂሎች እንዳመኑት እኛም እናምናለን። አላ ኢነሁም ሁሙ ሱፈሃ አላህ አዋጅ እነሱ ናቸው ቂሎቹ፣ ወላኪን ላ ያዕለሙን ነገር ግን አያውቁም እንጂ ይላል። እውነታ የሚገኘው በምንድን ነው? በክብር አይደለም፣ በሀብትም ሳይሆን ይልቁንም በምንድን ነው? በትክክለኛ ሐቅን በመከተል ነው የሚሆነው። ሐቅን በመከተል ቁርአኑ ሐዲሱ ያስተማረውን አስተምህሮ በመከተል ነው የሚሆነው ማለት ነው። ሌላም ቦታ ላይ አላህ Subhanahu Wa Ta'ala ቁርአን ላይ ምንድን ነው የሚለው? ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ስለ ንፍቅና ሲናገር ነው። በትክክል በአፋቸው እኛ ቁርአን እንከተላለን፣ ሐዲስ እንከተላለን፣ وكذلك على فهم السلف የሰለፎችን ግንዛቤ እኛ ጋር ነው። ከዚህም አልፎ ተርፎ ስማችንም ጭምር ሰለፍያ እንባላለን ብለው ይናገራሉ። አላሁ ጀለ ወዐላ ቁርአን ላይ አንጻራዊ በሆነ መንገድ ሲናገር ምንድን ነው የሚለው? ወማ ሁም ቢሙእሚኒን እነሱ ግን በትክክል በዛ ነገር አያምኑበትም ይለናል። ዩኻዲዑነ አላህ ወለዚነ አመኑ አላህንና ያመኑ ሰዎችን ለመካድ ይጣጣራሉ። ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን ራሳቸውን እንጂ ማንንም ሊያጭበረብሩ ሊክዱ አይችሉም። ፊ ቁሉቢሂም መረድ በልቦናቸው ውስጥ ጥመት በሽታ አለባቸው። ፈዛደሁም ላሁ መረዳ አላህም በእነሱ ላይ ጥመትን ጨመረባቸው። ወለሁም ዐዛቡን አሊም አሳማሚ የሆነ ቅጣትም አለባቸው። ቢማ ካኑ የክዚቡን ሲቀጥፉት በነበረው ነገር። በትክክል አመን ረቡን አላህ ባፋቸው ይላሉ አይደለ? ቁርአን ይቀራሉ፣ ነገር ግን የሉበትም። በተፍሲሩ ላይ እየተገዙት ያለው ነገር በተጨባጭ አላህን አይደለም። ስለዚህ እንዴት ነው ታዲያ ነገሮች የሚሆኑት? ወኢዛ ቂለ ለሁም ሲሏቸው እናንተ እኮ የተበላሸ አቋም ይዛችሁ መጣችኋል፣ የተበላሸ እምነትን ይዛችኋል፣ ስለ አላሁ ጀለ ወዐላ ያላችሁ አመለካከት የተበላሸ ነው በተባሉ ጊዜ ላ ቱፍሲዱ ፊል አርዲ በምድር ላይ አታበላሹ፣ ብልሽትን አትርጩ ሲባሉ ቃሉ ኢነማ ነሕኑ ሙስሊሑን እኛ እኮ